አሜሪካ ደግሞ ማንም ያንኳኩ እዛ ምግቡ ይሆን እንደሚባለው።
ጠይቅሽ አይደለም፣ እኔ ወደ አሜሪካ እየሄድኩኝ ነው። መንገድ ላይ ነው ያለሁት።
እንደውም እዛች አሜሪካ ልግባ እንጂ እስር እስር ብር ነው እሺ፣ ዶላር ምልክልሽ።
Very good, go out። እንግሊዝኛ ለካ አረብ ሀገር ነኝ ያለሁት አይችሉም።
በቃ እዛ ሄጄ በአሜሪካ ቁጥር ነው እንደውላችሁ። እሺ።
የኔን ብር፣ oh my God።
የአረብ ሀገር ሽንት ቤት ከእንግዲህ በኋላ
ብሩ ብዙ ነው፣ ብዙ ብር ነው።
እኔ አልፈልግም አልኩ እንዴ፣ አልፈልግም። እኔ ብር
ይቅርታ ሱመያ፣ ስለቆየ
እኮ በእኔ ፍቅር እንደምትጎዳ በደንብ አውቃለሁ። ግን እያለቀስክ እንደሆን እንደምንም ብለህ ቻለው።
ጣለዋ ታዲያ ምን አገባኝ? ሊሄድ ነው። እንዴ ምን ነው እስካሁን የቆየው? ወይ ጉድ! ወይኔ ጉዴ! እኔ እሄዳለሁ ብዬ እዚህ ሰፍ ብዬ ብር አዘጋጅቼ እንዴ መንገድ ላይ ወሰዱት እኮ፣ መንገድ ላይ ወሰዱት ይሆን እንዴ? አሁን እኮ አይታመኑም ሴቶችም ከመንገድ ላይ ነው ላፍ የሚያደርጉት። እናቴ ብር ረክሶባቸዋል። እንከፍላለን ነው የሚሉት፣ ባያውቁት ራሱ ሳያውቁት እንከፍላለን ነው የሚሉት። እንዴ መንገድ ላይ አግኝተውት ይሆን እንዴ? አረ አይሆንም በፍጹም። እየመጣው ነው ብሎኝ፣ እየመጣው ነው አዘጋጅ ብሎኝ አዘጋጅቼ። አረ ወይኔ ጉዴ! እኔማ እኔ እንጃ። እኔ ምን ይሄ ነገር ፈጠረን በቃ ራሴን ነው የማጠፋው።
ቤቶች።
እንዴ መጣህ እንዴ?
አዎ፣ እንዴት ነሽ?
ሰላም ነህ?
ሰላም ነሽ እንዴ? እንዴት ነሽ?
አለሁ። እንዴት ነህ አንተ?
ሰላም ነሽ እንዴ? ምን እየሰራሽ?
ምንም፣ አንተን እየጠበቅኩ ነው ቁጭ ብዬ።
ይኸውልህ ላ በሰላም ነው።
ቀረ ምን ነው በሰላም ነው?
ይኸውልህ በዚህ መንገድ ላይ እኔ የሆነ ሰው እኔን አግኝቶ ይህን እድል ለእኛ ካላሳለፍክ ማን እንደነገረ እኔ ምን አውቃለሁ? ለእኛ ካላሳለፍክ ይኸውልህ ገንዘቡን ምናምን ብሎ ገንዘቡን
እና ብር ተቀብለህ መጣህ?
እንዴ ቃል ቃል ነው። እኔ በቃል ሞታለሁ። ትልቅ ገንዘብ እጥፍ አድርጎ እንሰጣለን ምናምን ስል ኧረ አንዴ የሆነ ልጅቷ ቃል ገብቻለሁ የሰጠው እንትን ቃል ስለገባው በፍጹም ቃሌን አላጠፋም ከቃሌ ጋር ሞታለሁ ብዬ እምቢ ብዬ መጣሁ።
እንዴ
እሺ ይኸውልሽ አሁን አሜሪካ እንደገባሽ ማቆጠር አለብሽ። ወላ ልንገባ ነው ላንገባ ምንም ነገር እንደገባሽ ማቆጠር ነው አለብሽ።
እኔ የምለው ማለት ነው ማሰብ ግን አይከብድም?
ማሰብ
ሳትኖር አሜሪካ ሳትኖር
እንዴት ማለት?
አሁን አሜሪካ ሳንሆን አሜሪካ እንደሆንኩ እንዴት ነው የምቆጥረው? አይከብድም ትንሽ?
አይከብድም። ጨርሷል። Process ኡ ሁሉም ነገር አልቋል። አሁን የቀረው ምንድነው? ሁለት ፎቶ ትሰጫኛለሽ። ሁለት ፎቶና ብር ብቻ ማከፈል ነው። ከዛም በኋላ አልቋል።
ኧረ እኔ 12 እሰጥሃለሁ፣ ችግር የለውም። ማት ፎቶ ነው ያለኝ እኔ።
አሁን ብር ያዘጋጀሽ?
አዘጋጅቻለሁኝ። እንዴ ምን ሆነህ ነው እንዴ? ብር አዘጋጅቻለሁ እንዴ። በቃ እንደ ሄድኩኝ ነው የማስበው። ሄጃለሁ ማለት ነው።
በቃ እንደ ሄድሽ ቆሰብ ማለት
ሁሉ ነገር አልቋል። ምንም ውሸት አለ ወሬ ምናምን አለ
ወላ ትኬት አሁን ዛሬ ማታ ያልቃል። ነገ በቃ
ወይኔ
ምንም ችግር የለም። አይዞህ።
ይኸውልህ ሾላዬ፣ ይኸውልህ እኔ የመዳም ደመወዝ እንደተቀበልኩኝ እዚህ ውስጥ ቁጭ ነው የማደርገው። እሺ ይኸውልህ እኔ እዚህ ውስጥ የስንት ወር ደመወዝ የመሰለህ ያለው። ይኸውልህ ግን እንዳታከስረኝ እሺ። ብሬ እዚህ ውስጥ እንዳለ ነው ያስቀመጥኩት። ይኸውልህ ለቤተሰብ እንኳን ልኬ አላውቅም።
አንቺ ተይ፣ ትልቅ እድል ነው ይሄ፣ ትልቅ እድል ነው። ተይ።
አዎ ትልቅ እድል ነው።
ይኸውልህ ስለ ብር ከእንግዲህ በኋላ ማሰብ የለም።
እኮ እሱማ ከዚህ የበለጠ
ሁለተኛ አሁን እሺ አንቺ ሰጣሽ አይደለም 3 ወር ውስጥ ይሄንን የበለጠ ታገኛለሽ አሜሪካ ውስጥ።
እኮ የስንት ዓመት ደመወዝ የመሰለህ ውስጥ ያለው?
ዛሬ ትኬት ሁሉ ነገር ያልቃል። ነገ ወይም ተነገ ወዲያ አንቺ አሜሪካ ውስጥ አሁን ላንቺ የምናገር ነው ለማንም ሰው ዝም በል።
እኔ የምልህ ባለ ምን ልበለው? እሺ አልሄድ ነው ብዬ ማለት
ዝም በል። በቃ እዛ ከደረስሽ በኋላ እኔ አሜሪካ ገብቻለሁ አንተን ወስዳለሁ ብለህ ታማክራለህ። በኋላ አሁን ለማንም ሰው እንዳትናገር አደራ። ያንቺ እድል ይበላሻል። ይሄን እንደ ምስጢር ያዝ። ስትወጣችሁ ግራ ራሱ ቀጥ ብላችሁ ይሄንን ምስጢር ከአንቺ ካወጣ ያንቺ ብር እጥፍ አድርጌ እንደዛ ለአንቺ ሰጥቼ እድሉ ለሌላ ሰው አሳልፌ
አይ ለራሴ ራሱ አልነግረውም። ለራሴ ራሱ ምስጢር ነው።
በቃ እንደዚህ
አይ እኔ ራሱ አላውቅም ማለት ነው። አንተ ደውለህ ነይ ስትለኝ ብቻ ነው እንደ አዲስ የምጠይቅህ።
እሺ ራስሽን አዘጋጅ፣ ሁሉም ነገር በቃ እንትን በል እሺ።
አሜሪካ ስገባ እንደገባሁ ትነግረኛለህ እንደ አዲስ።
አንቺ ትነግሪያለሽ።
አሁን ልብስ ምናምን ልገዛዛ፣ ሻንጣ ምናምን ልገዛዛ።
እዛ ሞልቷል። ምን ታደርጋ እንዴ? ሻንጣ ለምን ምን ታደርጋለች? አሜሪካ ይኸውልህ ልብሱ እንደዚህ ነው የምትለው። እንደ በቃ እንደ ስፋት አየሽ አይደለም?
ልብስ ምንም አያስፈልግም።
ለምን?
ቅባት፣ የራስ ቅባት።
እዚህ ልብስና የቻይናና የአሜሪካን አንድ ማድረግ ትፈልግ?
አይ ቅባት፣ የፀጉር ቅባት።
እዛ ግዛ ነው አልኩት። እዛ ትገዛለህ።
እሺ የጥርስ እንትንስ የቡርሽ?
አያስፈልግም ብያለሁ።
ምንም ነገር ምንም ባዶ እጄ እንደዚህ ነው የምሄደው።
አንቺን ብቻ ከነ ፓስፖርቱን ይዘሽ ብቻ ማውጣት። እሺ በቃ እሺ፣ ቻው።
እሺ ቀስ ብለህ ደግሞ ሂድ እሺ፣ እንዳትሰረቅ አደራ።
ችግር የለም።
ይኸውልህ ሌላ ሴቶች እንትን ቢሉ እንዳያታልሉ። ወይኔ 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 በቃ ሄጃለሁ እኮ አሜሪካ ነኝ ያለሁት። በቃ አሁን አሜሪካ ነኝ ማለት ነው። ውይ ከአሜሪካ ደግሞ ማንም ያንኳኩ እዛም ግቡ ይሆን እንደሚባለው። Very good, go out። እንዴ እንግሊዝኛ ነገር ለካን አረብ ሀገር ነኝ ያለሁት አይችሉም። ማን ነው ግቡ? ይህ እንደዚህ ሰላም ነው።
ሱመያ።
አንተ ነህ እንዴ?
አዎ እኔ ነኝ።
እንዴት ነህ?
አለን አልሐምዱሊላህ።
ስራ ምናምን?
ሰላም ናቸው።
አለው። ምን እግር ጣለ እባክህ ዛሬ?
ለሌላ ነገር አይደለም። የአንቺ ብር ለመስጠት ነው።
የኔን ብር?
አዎ።
Oh my God።
ምን ነው?
እኔ ይኸውልህ ብሩን ትቼልካለሁ፣ አልፈልገውም።
የአንቺ እኮ ነው ብሩ፣ የኔ አይደለም።
አዎ የኔ ነው። ብድር አይደል የሰጠው?
አዎ።
ውሰደዋ ታዲያ ምንድን ነው? Oh my God። ይኸውልህ እኔ ብር አልፈልግም። እሺ ትቼልካለሁ፣ ብሩን ውሰድ።
ምንድን ነው? የአንቺ ብር እኮ ነው ሱመያ።
አዎ የኔ ብር ነው። ብድር አይደል የሰጠው? አልፈልግም።
ምን ነው ተናደደሽ እንዴ ስለቆየ?
No, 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 no፣ እኔ አልተናደድኩም።
ኧረ በእናትሽ ውሰጂ፣ የአንቺ ብር እኮ ነው። በዛ ላይ ደግሞ ብዙ ብር ነው። የአንቺ እኮ ነው። ስለቆየ ነው ተናደድሽ። እንቺ ውሰጂ። በዛ ላይ ደግሞ ብሩ ብዙ ነው፣ ብዙ ብር ነው።
እኔ አልፈልግም አልኩ እንዴ፣ አልፈልግም። እኔ ብር
ይቅርታ ሱመያ፣ ስለቆየ ነው እንዴ?
እንዴ ውሰደው። አንተ ምን አገባህ? እኔ ውሰደው ካልኩ መውሰድ ነው።
ይኸውልሽ ሱመያ፣ እኔ የሰው ሀቅ ሐራም ነው፣ አልበላም፣ አልፈልግም። እንቺ የአንቺ ብር ውሰጂ።
ጣለዋ ታዲያ እኔ ምን አገባኝ? ልሄድ ነው እኔ አረብ ሀገር አልፈልግም።
የት?
እኔ አሜሪካ ነው፣ አሜሪካ ልሄድ ነው። ይኸውልህ እኔ አሜሪካ ልሄድ ነው። ከፈለክ ድዋ አድርግልኝ እሺ፣ በሱ ብር ማለት ነው። ተማም።
ኧረ ውሰጂኛ።
ውይ ተማም አልኩኝ። ይኸውልህ እኔ የአረብ ሀገር ቋንቋ ማውራት እራሱ አልፈልግም። እሺ yes, no, go, get out።
እንዴ አሜሪካ ዝም ብሎ ይሄዳል እንዴ?
እንዴ ዝም ብሎ አይሄድም። ባሌ ሊወስደኝ ነው።
የአንቺ ባልስ? የአንቺ ባልስ?
የኔ ባል እኮ የኔ ባል ሊወስደኝ ነው።
እሱ እንዴት ሳይነግር ባልሽ እንዴት ሳይነግር?
እባክህ እዛ አንተ የምታውቀው አይደለም። እሱማ እዚህ መዳም ቤት ነው እየወሰደ የሚያስገባኝ። ሌላ ባል አገባ፣ አንተ አታውቀውም። እሱ አሜሪካ የአሜሪካ ሰው ብቻ ነው የሚያውቀው። የአረብ ሀገር ሰው አያውቅም። እሱ አሜሪካ ሊወስደኝ ነው እኔን። እሺ አሁን
አሁን የአንቺ ብር ምንም አትፈልግም?
አዎ አልፈልግም። ከፈለክ ጣለው፣ እኔ አልፈልገውም። እንደውም خلاص go።
ልጅቷ ምን ሆነች? አበደች እንዴ?
Go, bye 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 bye። ይኸውልህ አሜሪካ ስሄድ ምናልባት ልደውልልክ እችላለሁ። ምናልባት እደውልልካለሁ። ከፈለክ ያበደርኩን ብር እራሱ ከአሜሪካ እልክልሃለሁ። እሺ ድጋሚ።
አሁን አትፈልግም የአንቺ ብር?
Go, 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 go። እንዴ እዚህ ያደርቀኛል። ይሄን ቡጫቂ ብር ይዞ መጥቶ ብዙ ነው እኮ ምናምን ይለኛል። እንዴ ሆ እኔ አሜሪካ ልሄድ የእሱን ብር የአረብ ሀገር ብር ተቀብዬ ምን ይሰራልኛል? እንደው አረብ ሀገር ያሉ ሰዎች ምን አይነት ናቸው? እኔ አሜሪካ ስሄድ ምን አለ መጥቶ አሜሪካ ልትሄጂ ነው ወይ በሰላም ያድርስሽ ይባላል እንጂ ያበደርኩሽን ብር ይለኛል እንዴ።
ይኸውልህ የኔ ቆንጆ አሁን ሁሉም ነገር አልቋል። እኔ ይህንን ነገር ይሆንልህ እኔ ለምንድን ነው እንደዛ አይነት ነገር የምለው? ይሄ እድል አንቺ እንዳያልፍ ብዬ ነው። ገባሽ? አንቺ እያለሽ አንቺን የማያውቅ እያወቀ ለሌላ ሰው እድሉን ማሳለፍ ነውር ነው። አንቺ ራሱ እዚህ ድሃ ሆንሽ እየቀረሽ ነው አይደለም እንዴ? ለምን ለአንቺ አያሳልፍም ምናምን ብሎ ነው። አሁን ሁሉም ነገር አልቋል። አሁን ብር ብቻ ከፍሎ በቃ ማሄድ ብቻ ነው።
እሺ እኔ አላስፈልግም process ቦታ ላይ አብሬ የሚሄድ ምናምን።
ኦሆ እኔ ጨርሻለሁ ነው አልኩት። ብር ብቻ ካገኘ እኔ ሁሉም ነገር ብር ትሰኛለህ፣ ሁለት ፎቶ ትሰኛለህ፣ አለቀ። የአንቺ ስም ሙሉ ሁሉም ነገር አልቋል። በቃ ልክ እንዳልኩት ነው ሁሉም ነገር። አሁን ሁለት ፎቶ ብርና እንትን ያስፈልጋል። ከዛም በኋላ አልቋል process ኡ። በቃ ማሄድ ብቻ ነው። አሁን ተነስ ብቻ ነው የምጠብቁ እንጂ ሌላ ነገር አይደለም። ልክ አሜሪካን እንደደረሰ ማቆጠር አለብሽ። ልክ አሜሪካ እንዳለሽ ያንቺ እጅ ውስጥ ነው አለ።
ልክ ለዚህ ደረጃ ነው።
በቃ አሁን የቀረው ገንዘብ ብቻ ነው። አለቀ። ነገ ወይም ተነገ ወዲያ ወጥተናል ማለት ነው። እሱ ምናምን እንዳታማከረ ሰው ያበላሻል።
አሁን እኮ እንዳትነግሪ ያልከኝ ለማንም ሰው አልተናገርኩም።
አንድ በል አይደለም የሌላ ሰው የውጭ ሰው የአንቺ ዘመዶች ራሱ አንቺ ሄደሽ አሜሪካ ስትገቢ ከዛ በሰላም አሜሪካ ገብቻለሁ ብለሽ እንደውም مفاجأة ለነሱ prank እንደ
Surprise ማለት ይቻላል።
እንደ surprise ማድረግ ትችላለሽ። ይህንን እድል ቶሎ ተጠቀም፣ ቶሎ ከአንቺ እጅ። አሁን ለእኔ ስንት ሰው እየደወለ ነው። ይህንን እድል ውስጥ እኛን አስገብ፣ ኧረ በእናትህ ምናምን ብሎ የአጎቴ ልጆች የአክስቴ ልጆች አሉ። ግን እናንተ ጋር ከአንቺ ጋር ብዙ ስለበላን ይሄ እድል አንቺ እንዳያልፍ እፈልጋለሁ።
እሺ ካልክ እንግዲህ ምን አደርጋለሁ?
አዩ አሁን ቶሎ በል እና እንትን ቶሎ በል፣ ቢሮ ሳይዘጉ ቶሎ በል።
እሺ።
8 ሰዓት ላይ ይዘጋሉ።
እሺ።
ቶሎ በይ።
ዘበርጋ ይኸውልህ እንግዲህ እንደምታውቀው ያልከኝን ብር እዚህ ጋር አድርጌያለሁኝና ሁለት ጉርድ ፎቶ አለው። ያው እንግዲህ ስንት ቀን ነው የምጠብቀው?
አንድ ዛሬ ያልቃል process ኡ፣ ዛሬ ያልቃል። ነገ ወይም ተነገ ወዲያ በቃ በረራ ነው። አሁን ያለሽ አማራጭ ቶሎ እቃሽን ሁሉም ነገር ማሸጥ በቃ ሌላ ምንም አያስፈልግም። በቃ እሺ፣ በቃ በስልክ እንገናኛለን።
በቃ ልሽጥና
ያለን ነገር ሁሉም እንትን እንላለን። ግን አደራ ምስጢሩ ብቻ እንዳይወጣ። ይሄ ነው እኔ በቃ ይሄ ነው። ይሄ ካልሽ በቃ ደህና ዋልሽ።
እሺ በቃ ደህና ዋል።
አደራ።
እደውላለሁኝ።
እሺ፣ ችግር የለም። አደራ ለሰው ብቻ እንዳትነግር፣ ያንቺ እድል ይበላሻል። በቃ እንዳልኩት ነው። ይሄ ከአፍሽ ካወጣው ይኸውልህ ያንቺ እድል አይዋ እቃሽን ብቻ ሁሉ ነገር በቃ እንዳልኩ ነው።
ኧረ አይወጣም።
በስልክ እንገናኛለን። ይኸውልህ ገባሽ? በቃ አሁን ይኸውልህ ይሄ እድል አንቺን እንዳይመልጥ ብዬ ነው። አሁን መንገድ ላይ ስንት ሰው ያዘኝ፣ የአጎቴ ልጆች ወንዶቹን ሴቶቹን እኔ ይዞ እጥፍ እንከፍላለን፣ እንደውም ብዙ አድርገን ገንዘብ እንከፍላለን ምናምን ስል ኧረ እኔ ከአሜና ጋር በልቻለሁ ጠጥቻለሁ፣ ቃል እሱ ነው ገባ እሱ እንደምትቀየር ፈልጋለሁ። ከሰው በታች ሆኖ እየኖረች ነው ልጅቷ፣ አንገቱን ቀና ማድረግ ፈልጋለሁ ምናምን ብዬ አምልጬ መጣሁ። አሁን ሁሉም ነገር ጨርሻለሁ። የቀራው ሁለት ፎቶና ብሩን ብቻ ትሰጠኛለህ። ነገውም ተነገ ወዲያ በረራ ነው፣ አለቀ።
እሺ።
ግን ይሄንን ምስጢር ለማንም ሰው ከናገርሽ
ኧረ እኔ ለማንም አልናገርም። ብሩን እኮ አዘጋጅቻለሁ፣ እሰጥሃለሁ።
እሺ በቃ እንዲህ ሲቆጠር፣ ስለዚህ ለማንም ሰው እንዳትነግር።
እሺ።
ጓደኛዬ ነው፣ ባሌ ነው፣ አሜሪካ ሊሄድ ነው ምናምን ብለሽ ከነገርሽ የአንቺን እድል አንቺ ነው ፈረስሽ ማለት ነው። ይኸውልህ እኔ መገናኛ ማንም ሰው እኔን ያገኛል። ማንም ሰው ገባሽ? ሰውን ማዋሻት አልችልም፣ አልፈልግም። ለሰው ቃል የገባው በሱ ላይ ነው የሚሞቱ። እሺ፣ ስለዚህ ለማንም ሰው አደራ እንዳትናገር። እሺ፣ አሁን ብርና አሁን ቶሎ በል ቢሮ ሳይዘጉ በፊት እዛ ሄዳለሁ። በቃ ቢሮ ሳይዘጉ በፊት ሄዳለሁ። እሺ፣ በቃ እንደዛ ይላሉ። ለማንም ሰው አደራ እንዳትናገር። ይሄ ሁሉም ካለቀ በኋላ ለዘመዶችሽ እዛ አሜሪካ ከገባሽ በኋላ ተመልሽ ትደውላለሽ። እሺ፣ እሺ፣ አደራ በቃ ቻው።
ቻው። እሺ።
ሻይ ማጨረስ አልችልም። በጣም ቸኮልኩት። ቢሮ ሊዘጋ ነው። ገና ግማሽ ሰዓት ብቻ ነው ቀረ። ቻው። እሺ፣ ቻው።
ቻው። ወይ ያ ረቢ ከዚህ ድህነት እኔን አውጣኝ ያ አላህ። ኡፍ በቃ ዛሬ የመጨረሻ ቀን ነው። በቃ ዛሬ ከዛሬ በኋላ ፏ ያለ ኑሮ ነው የሚሆነው፣ ለየት ያለ ኑሮ ኢንሻአላህ።
ያ ረብ ያ ረብ እውነት አድርግልኝ ይሄን ነገር እንደው ወይኔ በዚህ ምክንያቱ ነው እዚህ ሀገር እንደው ነቀል አድርጎ እስከ ስሬ በወሰደኝ በጣም ነው ደስ የሚለኝ። ወይኔ ያ ረቢ ያለ እውነት በሆነልኝ እና እዚህ ሀገር በወሰደኝ፣ ወይኔ እውነት በሆነ እንደው ይህን ሀገር ተገላግዬ እንደው እዛ ሄጄ ፎቶ በዚህ እየተነሳው በዚህ እየተነሳው እዚህ ላሉ ጓደኞች እየላኩኝ ቅጥል እርር ነው የማደርጋቸው። እርር እዚህ እንዳቃጠሉኝ እዚህ እነሱ እዚህ በትንሽ ሀዲቀ እየሄዱ ፎቶ እየተነሱ እኔ ደግሞ ትልቁ ሀገር ሄጄ ፎቶ እየተነሳው ፏ ብትን እያልኩኝ በቃ እነሱን እርር ማድረግ ነው የምፈልገው። እንደው መመለስም አልፈልግም። ፎቶ ልካለሁ እንጂ ደውዬ ራሱ አላወራቸውም። ውይ ያ ረቢ ያ ረቢ ያ ረቢ እውነት ያድርግልኝ ያ ረቢ ያ ረቢ እውነት ያድርግልኝ። ወይኔ ወይኔ ሰው አሜሪካ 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 ይላል። እንደሆነ እንኳን ወግ ደርሶኝ ዲቪ የደረሰው ባል አግብቼ አሜሪካ ወሰደኝ ብል ወይኔ ወይኔ አሜሪካ በስሟ ብቻ ነው አሜሪካ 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 የሚሉት። እንደው እኔ ሂጄ አይቻት እዚህ ስሟን የሚጠራው አዳም ሁሉ እኔ እዛ ሂጄ ፍንጭት ብዬ ፎቶ እየተነሳው መላክ ብቻ ነው አሜሪካ ሂጄ የምፈልገው። ወይኔ ዲቪ እውነት እውነቱን እንደው ቶሎ በወሰደኝ ቶሎ በወሰደኝ እንደው እኔ እንጃ ዛሬ ራሱ የሚመስልኝ አይመስለኝም። እንደው እስከሚሄድ ድረስ ቁጭ ነው የምለው።
ሳሚያዬ ተሳካለሽ ያሰብሽው ጉዳይ?
አዎ ተሳክቶማ እኮ በእናትሽ እኔ ዛሬ እንደውም በጣም ለአስቸኳይ ጉዳይ ነው የምፈልግሽ ብዬሽ አይደል የጠራሁሽ ወደዚህ። ለምን መሰለሽ እኔ አሁን ይህንን እቃ የቤት እቃ የማድ ቤት እቃ አለ፣ መኝታ ቤት አለ፣ ይሄ ያህል ስላለ ታውቂያለሽ በጣም እንደምወድሽ አንቺ በጣም ምርጥ ጓደኛዬ ነሽ። ስለዚህ እኔ ደግሞ አሜሪካ ልሄድ ስለሆነ ይሄን ሁሉ እቃ ምን አደርገዋለሁኝ? ስለዚህ አንቺ ደግሞ እዚህ ሀገር ነዋሪ ስለመሆንሽ ይሄንን እቃ ውሰጂውና አንቺ ኑሪበት። ታውቂያለሽ፣ እኔ ከአንቺ ውጭ የምወደው ሰው ስለሌለ ይሄንን እቃ ሽጬ ምናምን ምናምን ከሚሄድ በቃ ይሄንን እቃ ሁሉ ልሰጥሽ ላንቺ ፈልጌ ነው።
ለምን? እሺ ሳሚያዬ፣ ትንሽም ቢሆን እኔ ብር ልስጥሽ።
ውይ የእቃውን እንዴ! እኔ እንዴት አድርጌ የአረብ ሀገር ብር ወደ አሜሪካ ይዤ እሄዳለሁ እንዴ? ይሄማ አይሆንም። ስለዚህ አንቺ ዝም ብለሽ በቃ ማስታወሻ ነው። እሺ እኔ በቃ እንዴ ምንም ችግር የለውም። እሺ እኔ የአረብ ሀገር ብር ይዤ ወደ አሜሪካ መግባት በፍጹም አልፈልግም። ስለዚህ ለአንቺ የሆነ እቃው እኔ እንደውም እዛች አሜሪካ ልግባ እንጂ እስር እስር ብር ነው እሺ ዶላር ምልክልሽ አንቺ ከዛ በዚህ በአረብ ሀገር ብር ዘርዝረሽ ትጠቀሚያለሽ። እሺ ስለዚህ ምንም ችግር የለውም። በቃ ሁሉ ነገር ለአንቺ ሰጥቼሻለሁ።
እሺ በእናትሽ ግን በጣም አመሰግናለሁ።
ምንም ችግር የለውም። እንዴ በእኔና ባንቺ እኮ ምስጋና የለም። ገና ብዙ ነገር እኔ እንደውም እወስድሻለሁ። እሺ ከዛ ስፖንሰር ፈልጌ በቃ ብዙ እንደውም አትቆይም እዚህ ሀገር አንቺ እኔ ከወጣሁኝ በኋላ አትቆይም፣ ትወጫለሽ። እሺ እንደምንም ብዬ ቶሎ ነው ማውጣሽ። ነገር አትጨናነቂ። ይኸው ደግሞ እንደውም ልብሶች ምናምን አሉኝ፣ የሆነ የምዘንጥባቸው ልብሶች አሉ፣ normal ልብሶችም አሉ። ብቻ ውሰጂና አንቺ ማለት ነው ከፈለግሽ ስራ ስሪበት፣ እንደፈለግሽ ብቻ ሁሉ ነገር ሰጥቼሻለሁ። ልብሴን፣ እቃዬን፣ ሁሉን ነገር ትቼልሻለሁ። እሺ የእኔ ቆንጆ፣ እሺ ከፈለግሽ ሞልወያም የመዳምን ቤት ምናምን ብቻ እንደፈለግሽ ተጠቀሚበት እቃውን። እሺ ልብሴንም ሁሉን ነገሬ።
እሺ ግን በእናትሽ በጣም ነው የማመሰግንሽ። ግን ለማንኛውም አንቺን ብቻ አላይቅነሽ።
ምንም ችግር የለውም፣ ምንም ችግር የለውም። ብቻ ይኸው አንቺ እንደምትወጪ አደርጋለሁ።
Hello ጓደኛዬ፣ እንዴት ነሽ? ሰላም ነሽ? ወይኔ የምን ስራ ነው አንቺ ደግሞ ብታወሪ? እኔ ስለ ስራ ልጠይቅሽ አይደለም። እኔ ወደ አሜሪካ እየሄድኩኝ ነው፣ መንገድ ላይ ነው ያለሁት። የምን ስራ ነው የምታወሪብኝ? በቃ እዛ ሄጄ በአሜሪካ ቁጥር ነው የምደውልላችሁ። እሺ ከእንግዲህ በኋላ ስለ አረብ ሀገር አታውሪኝ፣ እኔ አልፈልግም። እሺ ሄጃለሁ። ቻው ልልሽ እኮ ነው የደወልኩት። እንደምትቀበጣጠሪው አንቺ ዝም ብለሽ በቃ እባክሽን ሌላ ነገር አታውሪብኝ። እኔ ልሄድ ነው በቃ ቻው ልልሽ እኮ ነው የደወልኩት። መንገድ ላይ ነኝ እኮ ወጥቻለሁ ከቤት ራሱ። አንቺ ደግሞ የምን ነገር ነው የምታወሪኝ? ምንድን ነው የሚያዳምጥሽ? ቻው በቃ ለማንኛውም በአሜሪካ ቁጥር ደውልልሻለሁ ወይ ፎቶ ልክልሻለሁ ወይ የሆነ ነገር በቃ እኔ እንጃ ምን እንደሚያደርግ አላህ ነው የሚያውቀው። እዛ ስደርስ ብቻ ካልተቀየርኩኝ እንዳሁኑ ካሚላ ከሆንኩኝ ደውልልሽ ይሆናል ወይ አንቺ እንዳሁኑ ከሆንሽ ላላናግርሽ ራሱ እችላለሁ። አላህ ነው የሚያውቀው። እስቲ ቻው። ለማንኛውም እሺ፣ ምንም አታውሪኝ፣ ምንም ወሬ አልፈልግም አሁን። Hello ሮዛ፣ እንዴት ነሽ? ይኸውልሽ እኔ አሁን ሌላ ነገር ምንም ነገር ማውራት አልፈልግም። እኔ የምሰራበትን ቦታ ታውቂያለሽ አይደለ? እኔ የምሰራበትን ቤት 4 ዓመት የሰራሁትን ቤት የአረብ ቤት ማለት ነው። እዛ እኔን በኔ ቦታ ገብተሽበት ስሪው እሺ። እኔ ወደ አሜሪካ እየሄድኩኝ ስለሆነ خلاص ተመልሼ የአረብ ሀገር እንትን ስራ አልሰራም፣ አልነካም በእጄ። እሺ አንቺ ገብተሽ ስሪው። ምንም ነገር ከአንቺ ወሬ አልፈልግም። አሁን መንገድ ላይ ነኝ። ቻው ልልሽ ነው የደወልኩት። ደግሞ ስራውንም ለአንቺ ትቼልሻለሁ። እሺ ሀገሩ ይስፋልሽ፣ ሁሉ ነገር ይመችሽ። ከዛ ከተመቸኝ እጠራሻለሁ ወይ ላልጠራሽ እችላለሁ። እኔ እንጃ፣ ግን ቻው ልልሽ ነው። ለሁሉም ሰው ደውዬ ቻው እያልኩኝ ስለሆነ አሁን ጊዜ አታባክኝብኝ። እሺ ቻው። በቃ ሌላ ጊዜ ደውልልሻለሁ ወይ ካልደወልኩልሽም ቻው። እሺ አላህ ካላ እንገናኛለን። ይኸውልሽ ሰማሽኝ? አሁን እኔ የአረብ ሀገር ሽንት ቤት ከእንግዲህ በኋላ እንኳን ለማጠብ መዳም ራሱ እንደ ድንገት አላህ ባላህ ፍቃድ ወደ አሜሪካ ከመጣች ማለት ነው እኔን ሽንት ቤቷን እንዳሳጠበችኝ አሳጥባታለሁ ወይ እሷ እኔ መዳም ሆኛ ሰራተኛ የት ይሆናለች። አሜሪካ እየሄድኩ ስለሆነ አሜሪካ ታውቂያለሽ አይደል? ሁሉም ሰው አሜሪካ ያላ ውሰደን ያላ ውሰደን ሲባል እኔ ውሰደኝ ራሱ ታለኝ። ይሄው አላህ በራሱ ቃል ወሰደኝ። ወይ እንዴት ደስ እንዳለኝ ብታይ። ምንም አላዳምጥሽም። እኔ ዛሬ የኔ ተራ ነው። እኔ ብቻ ነኝ ዛሬ ማውራ፣ ማንም ሰው ማውራት የለበትም። አሁን ሰዓትን አጨርሽብኝ። ቶሎ ሌላ ሰው ደውዬ ቻው ልበላቸው። እሺ ልንገራቸው። ቻው ቻው ቻው። Hello ማሜ፣ ወይኔ ጓደኛ የተለያየን በቃ እኮ በቃ ግንኙነታችን ራሱ ተቋረጠ። እኔ አሜሪካ ሊሄድልክ ነው። ከእንግዲህ በኋላ አንገናኝ። ምንድነው አንተ ዝም ብለህ የምታወራው ደግሞ? እኔ እኮ አልኩ አሜሪካዊ የሆነ ሰው የአሜሪካን ዜጋ አግብቼ ማለት ነው ከሱ ጋር ሊወስደኝ ነው። በቃ ፋል ያደርገን ነው። ከዚህ በኋላ አንተን አልፈልግህም፣ እዚህ ውሰደኝ እና ይሄን እዚህ ያላመመኝ ወገቤን አመመኝ ሆዴን አመመኝ ምናምን ድሮ ሚልክ አሁን ገና ስምክ ራሱ ላላስታውሰክ ራሱ ይችላሉ። አላህ ነው የሚያውቀው። ግን እኮ በእኔ ፍቅር እንደምትጎዳ በደንብ አውቃለሁ። ግን እያለቀስክም ቢሆን እንደምንም ብለህ ቻለው፣ እርሳኝ። እኔን ለአንተ የምትሆን ሴት በቃ ጥሩ ሴት ፈልግና ከእሷ ጋር ጓደኝነትህን ቀጥል እልሃለሁ። በቃ አሁን ምንም ማድረግ አልችልም፣ አማራጭ ስላሌለኝ ነው። በቃ ሄጃለሁ። ወይ ለአንተ ብዬ ከቀረሁኝ አንተ መዳም ቤት ነው የምታሰራኝ፣ መዳም ቤት ታስገባኛለህ።
ልጁ ጋር ከልጁ ጋር ደግሞ ከሄድኩኝ እሱ ወስዶ እዛ ራሱ መዳም ያደርገኛል። አረቦቹ ራሱ እዛ ቀጥራቸዋለሁ። አሁን እኔ ለአንተ የምትሆን ሴት ፈልግ። ቻው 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 ቻው፣ በቃ ተለያየን። ከእንግዲህ በኋላ አሁን ለሌላ ሰው ደውዬ ቻው ልበላቸው። እሺ ቻው። ኡፍ፣ አንተ ደግሞ ምንድን ነው ዝም ብለህ ስሚኝ ስሚኝ የምትለው?
ኧረ ስልኩን አንሳ በእናትህ።
እንዴ ለምንድን ነው ስልክ የማያነሳው? እንዴ ጭራሽ ሌላ ይዘጋብኛል። የት ይሁን የት ሆኖ ነው እንደዚህ ስልክ የሚዘጋብኝ?
እንዴ ይህን ሁሉ ሰዓት busy ምን እያወረገ ነው ግን?
ሾላ ምን ሆነህ ነው? እንሄዳለን ዛሬ እኮ ነው እንበራለን ያልከኝ። ምን ሆነህ ነው እንዴ? የበረሮ ሰዓት እኮ አለፈ። እኔ እኮ ተዘጋጅቼ እየጠበቅኩ ነው።
ይኸውልህ ላስረዳሽ፣ እስቲ ተረጋጊ።
ምንድን ነው የምታስረዳኝ? እሺ
ይኸውልህ ቲኬቱ ለነገ አልፈዋል፣ ገባሽ? ይሄ ደግሞ system ኡ ከኔ ሳይሆን ከነሱ ነው። እኔም ከኔ ሳይሆን ከእነሱ ናቸው፣ ገባሽ? ስለዚህ ምንም ማድረግ አልችልም። እንትን መስሎ ነው ሳይሆን ከነሱ ነው። ከነሱ ትንሽ system ኡ ተበላሽቶ ምናምን ስለተባለ ስለዛ ነው እንትን ሆነ። እሺ ይኸውልህ ተረጋጊ።
እንዴ ኧረ ስልኩን አንሳ በእናትህ፣ እየጠራ ዝም ይላል እንዴ? ወይ አንሳ፣ ወር አንሳው ስልኩን። የሚያነሳ ነገር ያንሳ፣ ስልኩን አንሳ።
እሺ በቃ እንዴ ግን ለምንድን ነው system ኣቸው የሚበላቸው? ሲያስጠሉ ካላጡት ጊዜና ስንት ዓመት እያላቸው በዚህ ሰዓት system ኣችን ተበላሸ ይላሉ እንዴ? በቃ እሺ ይኸውልህ ነገ ግን ማለት ነው ነገ ይኸውልህ አንተ ካልመጣ እኔ እመጣለሁ፣ እነግርሃለሁ። እሺ አዎ ነገ መተህ ባንሄድ እንኳን መተህ መውሰድ አለብህ። እኔ አንተ ጋር እዛ ቤት እቀመጣለሁ። አንተ ቤት አንተ የራሱ ያለበት ቤት እኮ አሜሪካ ማለት ነው። አዎ እሺ በቃ በቃ እሺ አልመጣም። እሺ እጠብቅሃለሁ። እሺ እሺ። ልቤ አንቺን ወዶ ልቤ አሜሪካን ወዶ አይቀርም በባዶ መጣሁልሽ እኔ አሜሪካ ጠብቂኝ፣ መጣው መጣው እኔ መጣሁልሽ። አሁን ሂጄ ቤቱ እንዳትመጪ ብሎኛል፣ ግን መሄድ አለብኝ። ምክንያቱም እሱ የምንሄድም ከሆነ አብረን እዛ ቪላ ቤት እንደሆነ የውሸትም ቢሆን አንዴ የውሸት ተጋብተን ነው የምንሄደው ብሏል። ያው ባሌ ሆነ ማለት ነው። አብረን እዛ አሁን እዛ ሂጄ መፋጃ አደርግለታለሁ እንደመጣሁኝ ማለት ነው። መሄድ አለብኝ አሁን። ወይ አሜሪካዬ መጣሁልሽ፣ ጠብቂ።
እንዴ ብሬን ወስዶ ዝም ሊለኝ ነው? ያሳየኝ ቤት ሄጄ ጉድ ነው የምሰራው። እንዴ ጭራሽ ብሬን እጅው ላይ ሲደርስ ብሬ ዞር ማለቱ ነው እንዴ? ወይ እኔ ካምላ አላየኝም እኮ እሱ።
እንዴ ይሄማ እብደት ነው። ጭራሽ ስልክ አያነሳም።
ይኸውልህ እኔ እንደምንም አድርግና ከዚህ ሀገር ማጥፋት አለብን። በቃ ልጆቹ እኔን የት ያገኛሉ ብለህ የምታስባለህ? እንደምንም አድርግና ከዚህ እንደምንጠፋ ብቻ ማድረግ ነው ከአንተ የምጠበቀው። ኧረ ይበልጫን ዱቅ አደርጋለሁ፣ ችግር የለም በእናትህ። አዎ አዎ፣ እሺ ትማ ችግር የለም። ላይ ብዙ እየደወሉ እኔን እየጨቃጨቁ ነበሩ። ስልኩን ዘጉ፣ እነሱ ላይ ዘጋው። አሁን ደግሞ ስልኬን በሙሉ ሙሉ በሙሉ ስሜን ጣላለሁ። ስለዚህ ዛሬ ማታ እኔና አንተ ከዚህ ወጥተን ወይም እንደምንም አድርግና ወይም ወደ ደቡብ አፍሪካ ወይም ወደ ሳዑዲ አረቢያ እንደምንሄድ መንገዱን አመቻቸ። ብሩ ሞልቷል። በቃ ከአሁን ቸው ካልኩት በኋላ ስልኬ የኔ ስልክ አይሰራም። በአዲስ ስልክ እኔ ለአንተ እደውላለሁ። ይህንን ምስጢር ለማንም ሰው ከተናገርክ የእኔና አንተ የሰራው ስራ ገደል ይገባል ማለት ነው። ልጆቹ እኔን የት ያገኛሉ? አያገኙም። እኔ አንድ ቀን የሚሰራበት ቤት፣ እኔ ዘበኝነት የሚሰራበት ቤት እሱን አንድ ቀን አሳይቻለሁ። እዚያም አሁን ደግሞ ስራ ልለቅ ነው እንግዲህ አሁን ደቂቃ በኋላ።
ሰው ፈልጌ ነው የመጣሁት።
እናትሽ ስሚማ፣ የዚህ ቤት ልጅ ነሽ?
አይ የምፈልግሽ ነው።
በእናትሽ የምፈልገው ሰው አለ ውስጥ። ስለዚህ የዚህ ቤት ልጅ ከሆንሽ በሩን ክፈችልኝ።
አይ ሀቢብቲ፣ እኔ እዚህ ቤት ልጅ አይደለሁም። ባለቤቴ ግን እዚህ ጋር ነው የሚኖረው። እሺ?
ባለቤትሽ አይደለ?
አዎ።
በቃ ለማንኛውም አስከፍችልኝ በሩን። ባልሽ ማን ነው ግን?
ባሌ ሾላ ይባላል። ከአሜሪካን በቅርብ ነው የመጣው።
ስለዚህ ብሎ ያ ነገር አመቻችልኝ ማለት ነው። እሺ።
ሾላ።
አንቺስ ማን ነው ስሙ የፈለግሽው? የምትፈልጊው ሰው አለ አለሽ?
አዎ የምፈልገው ሰው አለ። ዘበርጋን ነው። እሺ።
የአንቺም ስም አለው እንደሚፈልጊው ሰው?
እንደ ስም ያሌለው ሰው አለ እንደ ስሙ መገናኛ ነው ስሙ።
ወይ እስቲ አንቺ ምን ሰው ፋራ ናት። ይሄ መኪና መግቢያ ነው። በዛ በኩል ነው የሚንኳኳው።
አንቺ ለምን እዚህ ቆምሽ ታዲያ? መጀመሪያ እንደዛ እኮ ነው።
እንዴ ምን አይነቶቹ ናቸው? ነው ከፈትኩላችሁ። ወይ።
መገናኛ።
ዘበርጋ።
ሾላ አሜሪካ።
አሜሪካ የምን አሜሪካ?
ወይኔ አሜሪካ!
እንደ ብቻ እሱ ባሌ ነው ልትይኝ እንዳይሆን።
ባሌ ነው።